አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። መከላከያ ሰራዊት በአማራ ክልል የጀመረውን አዲስ ኦፕሬሽን አጠናክሮ ቀጥሏል። ይህ በእንዲህ እንዳለ በፋኖ አመራሮች መካከል አሁንም አለመግባባቶች ጎልተው እየተሰሙ ይገኛሉ። እስክንድር ነጋ የሚመራቸው የፋኖ አደረጃጀቶች እኛ የእንቅስቃሴ እቀባ ገደብ አልጣልንም ብለዋል። ይሁንና ግን በዘመነ ካሴ የሚመሩ የፋኖ አደረጃጀቶች በበኩላቸው የእንቅስቃሴ ገደብ ጥለናል ብለዋል። ይሁንና ግን የእንቅስቃሴ ገደቡ ተግባራዊ መሆን አለመሆኑን በተመለከተ እስካሁን ከገለልተኛ ወገን መረጃ አልወጣም። ይህ በእንዲህ እንዳለ በክልሉ በበርካታ አካባቢዎች ላይ ውጊያዎች አገርሽተዋል። እንመለስበታለን። ከኦርቶዶክስ አባቶች ግድያ በኋላ በኦሮሚያ ክልል አመራሮች መታሰራቸው ተሰማ። የኢትዮጵያ ሰብአዊ መብቶች ጉባኤ በዛሬው ዕለት በአማራና ኦሮሚያ ክልሎች ስላለው ነባራዊ ሁኔታ አስመልክቶ በሕይወት የመኖር መብት ይከበር ሲል አዲስ መግለጫ አውጥቷል። ከሰሞኑ በምስራቅ ሸዋ ዞን በሞጆ ሎሚ ወረዳ የተገደሉ የኦርቶዶክስ ቤተክርስቲያን አገልጋዮችን አስመልክቶም የመንግስት ቢሮ ኃላፊዎች እንደታሰሩ ነው በሪፖርቱ የገለጸው። እንመለስበታለን። ኢትዮጵያን የመክበቡ ሴራ ተጠናክሮ ቀጥሏል። የዚህ ሴራ አካል ሳይሆን አይቀርም የተባለ እቅድ ደግሞ በኢሳያስ አፈወርቂ በኩል ቀርቧል። ፕሬዝዳንት ኢሳያስ አፈወርቂ ከጅቡቲ ጋር ለመታረቅ ማሰባቸው ተሰምቷል። ጅቡቲም ከኤርትራ ጋር ያላትን የድንበር ውዝግብ በንግግር ለመፍታት ፍላጎት እንዳላት የተናገረች ትገኛለች። ጅቡቲና ኤርትራ በመሪዎቻቸው በኩል በቅርቡ ይገናኛሉም እየተባለ ነው። በሌላ በኩል ደግሞ ኢትዮ ቴሌኮም እስከ 500% የሚደርስ ከፍተኛ የአገልግሎት ዋጋ ጭማሪ ማድረጉ እያነጋገረ ይገኛል። እነዚህና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። በአማራ ክልል የመከላከያ ሰራዊት አዲስ የከፈተው ኦፕሬሽን ተጠናክሮ እንደቀጠለ ነው። የመከላከያ ሰራዊት በክልሉ የተለያዩ አካባቢዎች እየወሰደ ያለውን እርምጃም ተከትሎ በተለያዩ አካባቢዎች ላይ ውጊያዎች እንደ አዲስ ተቀስቅሰዋል። በተለይም በጎንደርና በጎጃም አንዳንድ አካባቢዎች ላይ በዛሬው ዕለት አዲስ ውጊያ መቀስቀሱን የሚገልጹ መረጃዎች እየተሰራጩ ነው የሚገኘው። የመከላከያ ሰራዊት አዲስ ኦፕሬሽን መጀመሩ በተሰማ ማግስት ደግሞ የፋኖ አመራሮች ክፍፍል ዳግም መነጋገሪያ ሆኖ ብቅ ብሏል። ከፋኖ አመራሮች መካከል አንዱ የሆነው እስክንድር ነጋ ከፍተኛ ስም የማጥፋት ዘመቻ ታውጆብኛል ካለ በኋላ እኔ በምመራው የፋኖ አደረጃጀት ስር የተጠራ የመንገድ መዝጋት አድማ የለም ብሎ፣ ዘመነ ካሴ የሚመራቸው የፋኖ አደረጃጀቶች ግን በዛሬው ዕለት የጠራነው አድማ እየተተገበረ ይገኛል እያሉ ነው። በክልሉ በአራቱም ቀጠናዎች ውጊያ በቀጠለበት አጋጣሚ አዳዲስ መረጃዎች እየተሰራጩ ይገኛሉ። በጎጃም ጅጋ፣ ፍኖተ ሰላም፣ ማንኩሳ፣ ቡሬ፣ ቁጭና በሌሎችም አካባቢዎች ከበድ ያሉ ውጊያዎች ተቀስቅሰዋል። በሌላ በኩል በመንግስት የጸጥታ አካላትና በፋኖ ታጣቂዎች ውጊያ ተቋርጦ የነበረው የላሊበላ አዲስ አበባ በረራ መጀመሩም ተሰምቷል። በአካባቢው የተቀሰቀሰው ውጊያ ለአንድ ቀን ከግማሽ ስራ አቋርጦ የነበረው የላሊበላ አየር ማረፊያ ዳግም ስራ ጀምሯል ሲል አሻም ቴሌቪዥን ዘግቧል። አየር ማረፊያው በቀን ሁለት በረራዎችን የሚያስተናግድ መሆኑን የጠቀሰው ዘገባው ማክሰኞ መስከረም 21 ምንም አይነት እንቅስቃሴ እንዳልነበርም አመላክቷል። በዚህም በተቋረጠበት የአንድ ቀን ከግማሽ ጊዜ ሶስት በረራዎች መሰረዛቸውም በዘገባው ተካቷል። ታጣቂዎቹ ወደ ላሊበላ ከተማ መቅረባቸውን ተከትሎ የተቋረጠው በረራ ዳግም የተጀመረው ትላንት ረቡዕ እኩለ ቀን መሆኑንም የዜና ምንጩ ጠቁሟል። ምንም እንኳን በአካባቢው የነበረው ውጊያ ለጊዜው ጋብ ማለቱ ቢገለጽም አሁንም ውጥረት አለ ይላል ዘገባው። በላሊበላ ከተማና አካባቢው ውጊያ ጋብ ባለበት ቅጽበትም የመንግስት ባለስልጣናትን ጨምሮ ሌሎች ሰዎች እየታሰሩ መሆኑንም ዘገባው አመላክቷል። አሻም ቴሌቪዥን እንደዘገበው በተያዘው ሳምንት መጀመሪያ በአማራ ክልል የሚገኙ በርካታ የዝቅተኛና መካከለኛ አመራሮች በመንግስት የጸጥታ አካላት እየታሰሩ ነው። በክልሉ መጠነ ሰፊ እስር እየተፈጸመ መሆኑንም ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል ከቀናት በፊት ይፋ ማድረጉ የሚዘነጋ አይደለም። ኢትዮጵያን የመክበቡ ሴራ ተጠናክሮ ቀጥሏል። የዚህ አካል ነው የተባለለት አንድ እቅድም በፕሬዝዳንት ኢሳያስ አፈወርቂ በኩል ቀርቧል። ከሁለት አስርታት በፊት ጦርነት የከፈቱባትን ሀገርም ፕሬዝዳንት ኢሳያስ አፈወርቂ እንታረቅ ሲሉ ጥያቄ አቅርቧል። ጅቡቲም ከኤርትራ ጋር ያላትን የድንበር ውዝግብ በንግግር ለመፍታት ፍላጎት አለኝም ብላለች። ጎረቤታሞቹ ኤርትራና ጅቡቲ ጦር ያማዘዛቸውን የድንበር ውዝግብ በኢትዮጵያ አመቻችነት የደረሱትን ስምምነት ጥሰው እንደ አዲስ ለመደራደር በጅቡቲ በኩል ፍላጎት ቀርቧል። ጅቡቲ ከኤርትራ ጋር ለመደራደር ዝግጁ መሆኗን በተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ላይ ገልጻለች። ጅቡቲ ኤርትራ የራስ ዱሜራ ግዛትን በኃይል ይዛብኛለች በሚል ለበርካታ ዓመታት ተኳርፎ የነበረ ቢሆንም ለድርድር ዝግጁ ነኝ ስትል ተደምጣለች። ጅቡቲ ጉዳዩን በውይይት ለመፍታት እንቅስቃሴ መጀመሯን በተባበሩት መንግስታት ጉባኤ ላይ አጀንዳ አድርገዋለች። አገሪቱ የቀረበችው የድርድር ጥያቄ ለቀጠናውና ለጅቡቲ ኤርትራ ግንኙነት ትልቅ ፋይዳ ይኖረዋል ቢባልም ከሰሞነኛው የጂኦፖለቲካ አንጻር ደግሞ ኢትዮጵያን የመክበቡ አንድ የሴራ አካል ነው ተብሎለታል። ኢትዮጵያን የመክበቡም ሴራም ጅቡቲ ተቀላቅሏለች የሚሉ አስተያየቶች እየተሰሙ ነው። ሁለቱ ጎረቤት አገራት ኢትዮጵያና ኤርትራ ወደ ሰላማዊ ግንኙነት በተመለሱበት በፈረንጆቹ 2018 በጠቅላይ ሚኒስትር አብይ አህመድ አስተዳደር አመቻችነት ተቀራርበው ነበር። በወቅቱ በኢትዮጵያ መንግስት አመቻችነት ኤርትራና ጅቡቲ ጦር ካማዘዛቸው የድንበር ውዝግብ ወጥተው ወደ ሰላማዊ የዲፕሎማሲያዊ ግንኙነት ሊያመሩ ነው ተብሎ ዜናው አየሩን ሞልቶትም ነበር። ይሁን እንጂ ቀስ በቀስ የአመቻቿ ኢትዮጵያና የኤርትራ ግንኙነት ከጊዜ ወደ ጊዜ እየሻከረ ቀጥሎ የሁለቱ ሀገራት ግንኙነትም ወደ ቀድሞ ኩርፊያቸው ተመልሷል። ከቅርብ ጊዜ ወዲህም ኢትዮጵያ ያነሳችውን ተገቢነት ያለውን የቀይ ባህር ጉዳይ ተከትሎም ኤርትራ፣ ሶማሊያና ጅቡቲ በጋራ የመቆም እንቅስቃሴን እያደረጉ ነው። የሰሞነኛው የእርቅ ጉዳይም የዚህ አካል ነው እየተባለ ነው። ይህንኑ ትብብራቸውን ለማጠናከር በሚመስል ሁኔታ ጅቡቲ ከኤርትራ ጋር ያላትን የድንበር ውዝግብ በንግግር ለመፍታት ዝግጁነቷን ለዓለም አቀፉ ማህበረሰብ ገልጻለች። በአሁኑ ወቅት ከኢትዮጵያ መንግስት የተነሳው የባህር በር ጥያቄ አስግቶናል የሚሉት ኤርትራና ሶማሊያ ጥብቅ የሚባል ግንኙነትንም እያደረጉ ነው። ከሁለቱም ሀገራት ጋር ግንኙነቷ እምብዛም የሆነችው ጅቡቲ በቀጠናው እየለወጠ የመጣውን አሰላለፍ ተከትሎ እዚህም እዚያም እየረገጠች ነው። ጎረቤታሞቹ ሀገራት የድንበር ውዝግባቸውን ወደ ለየለት ግጭት ያመራው ጅቡቲ ኤርትራ ወታደሮቿን በዱሜራ ድንበር አካባቢ አስፍራለች በሚል መክሰሷን ተከትሎ ነበር። በኢትዮጵያ አመቻችነት ኤርትራና ጅቡቲ ከረዥም ጊዜ መለየትና ግጭት በኋላ ወደ ሰላም ተመልሷል የተባለው ዜና ከወሬ የዘለለ ፍሬ እስካሁን ድረስ አልታየበትም። ኢትዮ ቴሌኮም እስከ 5% የሚደርስ ከፍተኛ የአገልግሎት ጭማሪ ያደረገ። ይሁን እንጂ ተቋሙ ያደረገው የአገልግሎት ዋጋ ጭማሪ ምን ያክል እንደሆነ በግልጽ ይፋ ሳያደርግ ተግባራዊ ማድረግ መጀመሩ ግን መነጋገሪያ አጀንዳን ፈጥሯል። ድርጅቱ ከዚህ ቀደም የጠፋ ሲም ካርድን ለማውጣት 15 ብር የሚጠይቅ ቢሆንም አሁን ግን በአዲሱ ማሻሻያ 85 ብር እንዲሆን አድርጓል። በተመሳሳይ አዲስ ሲም ካርድ ለማውጣት ይጠየቅ የነበረው 30 ብር አሁን 85 ብር እንደደረሰም ካፒታል ጋዜጣ ዘግቧል። ተቋሙ ከሚሰጣቸው አገልግሎት ዝቅተኛ ዋጋ የሚጠይቁት ማለትም በ1 ብር፣ 3 ብር እና በ5 ብር የሚገዙ ፓኬጆች ላይ ብቻ ነው ጭማሪ ያላደረገው። ኢትዮ ቴሌኮም ለደንበኞቹ በሚያቀርባቸው አብዛኞቹ አገልግሎቶች ላይ ያደረገው ጭማሪ ዝቅተኛ ጭማሪ ከ50% በላይ ነው። ቴሌኮሙ የአገልግሎት ዋጋ ጭማሪ የተጋነነ ይሆናል ተብሎ ያልተጠበቀ ከመሆኑ ጋር በተያያዘ የፍትሃዊነት ጥያቄ እየተነሳበት ነው። ድርጅቱ ያደረገው ጭማሪ በአንድ ጊዜ በብዙ እጥፍ መሆኑ በደንበኞቹ ዘንድ ገና ከጅምሩ ጉሩምሩምታን ፈጥሯል። መንግስት ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት ብድር ለማግኘት እንደ ቅድመ ሁኔታ የተቀበለውን አቅጣጫ ተከትሎ በመንግስታዊ አገልግሎቶች ላይ ከፍተኛ ጭማሪ እየተደረገ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትን ግድያ ተከትሎ አመራሮች እየታሰሩ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ በጉዳዩ ላይ መግለጫን አውጥቷል። ጉባኤው በምስራቅ አርሲ ዞን በአስኮ ወረዳ ጥዮ ቀበሌ ጠሎታ ጫፋ ከተማ የጠሎታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህናትን ጨምሮ 6 ምዕመናን በታጠቁ አካላት ነሐሴ 7 ተገድለዋል ብሏል። ከዚህ በተጨማሪም 3 ምዕመናን ቆስለዋል ብሏል። ተመሳሳይ በምስራቅ ሸዋ ዞን በሞጆ ሎሚ ወረዳ መስከረም 16 በቢቃ ቅዱስ ሚካኤል ቤተክርስቲያን አገልጋይ የነበሩ መምህር ወልደ ኢየሱስ አያሌውና አራት ቤተሰቦቻቸው በታጠቁ አካላት መገደላቸውን አስታውሷል። ጉባኤው ከምስራቅ አርሲ ዞን ኮሚኒኬሽን ቢሮ አገኘሁት ባለው መረጃ መሰረትም የወረዳው የመንግስት ቢሮ ኃላፊዎች ተይዘው የማጣራት ስራ እየተሰራ ነው ብሏል። ሌላ በኩል አርሲ ዞን ስሬ ከተማ ጀሞ ቀበሌ የሚገኝ ትምህርት ቤት ርዕሰ መምህር መስከረም 11 ለመስከረም 12 አጥቢያ በታጠቁ አካላት ታግተው ወዳልታወቀ ስፍራ መወሰዳቸውንም ጉባኤው ከቤተሰቦቻቸው አጣርቻለሁ ሲል ተደምጧል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።